በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በነሐሴ ወር በ12 ቀን የሚነበብ የመላእክት አለቃ ኃያል ክቡር የሚሆን የቅዱስ ሚካኤል ድርሳን ይህ ነው። ልመናው ከእኛ ጋር ይሁን ለዘላለሙ አሜን። ይህ ድርሳን ክብሩና ገናናነቱ ፍቅሩና ትሕትናው የሚነገርበት ነው። በትሕትናው ልዕልናን አግኝቷል። ጥፋትን የወደደ ሹመትን የናቀ በሕሊናው የታበየ ዲያብሎስን የጣለው ይህ ቅዱስ ሚካኤል ነው። እግዚአብሔር እርሱ ቅዱስ ሚካኤል ቃሌን የሚጠብቅ ትእዛዜን ፈቃዴን የሚያደርግ ምክሬንም የሚፈጽም መልአከ ኪዳኔን ያጸናሁለት መልአክ ነው ሲል የተነገረለት ይህ ቅዱስ ሚካኤል ነው። ቅዱስ ዳዊትም ስለዚህ መልአክ እንዲህ ብሎ ተናግሯል። በሚፈሩት ሰዎች አደባባይ የእግዚአብሔር መልአክ ይከታትማል ያድናቸዋልም። ከእውነተኛ ፈራጅ ከእግዚአብሔር ተልኮ የአቤልን ደም የተበቀለ በዕውሩ በላሜሕ እጅ ቃየልን የገደለው ይህ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ አባቱ ኖኅ ከተናገረው ቃል የተነሳ ለሴም በረከትን የሰጠ ይህ ቅዱስ ሚካኤል ነው። ስለዚች በረከትም እግዚአብሔር በሴም ቤት አደረ። ይኸውም እመቤታችን ቅድስት ድንግል ማርያም ናት። አዳምን ያድነው ዘንድ በሞቱም ተቤዠው፣ በሦስተኛይቱም ቀን ከሞት በመነሳቱም አስነሳው። እግዚአብሔር ከእንቅልፍ እንደሚነቃ ወይን ጥሎት እንዳደረ ጎልማሳም ከሞት ተነሳ። ከተነሳም በኋላ ጠላቱን አጠፋ ተብሎ በአሳፍ እንደተናገረ ከእግዚአብሔር ተልኮ የገሞራንና የሰዶምን አገር በእሳት አጥፍቶ ሎጥንና ልጆቹን ያዳነ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ ከወንድሙ ከኤሳው እጅ ያቆመው ያዳነው ይህ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ ዮሴፍን ከወንድሞቹ እጅ አድኖ በግብፅ በንጉሥ ፈርዖን ፊት ባለሟልነትን የሰጠው ይህ ቅዱስ ሚካኤል ነው። ቅዱስ ዮሴፍን በሚያስደነግጥ መልክ በታየው የግብፅ አገር መሪ የሆነው ይህ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ እስራኤልን በቀን በደመና ሌሊት በእሳት ብርሃን እየመራቸው ይህ ቅዱስ ሚካኤል ነው። ባህሩን ከፍሎ ያሻገራቸው፣ ውሃውን እንደ ረዋት ግድግዳ አጽንቶ ያቆመው፣ ጠላታቸውን በኋላ ያሰጠመላቸው ይህ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ የኢያሪኮን ቅጽር አፍርሶ ምድረ ርስትን ያወረሳቸው ይህ ቅዱስ ሚካኤል ነው። ከእግዚአብሔር ተልኮ የቅዱስ ዳዊትን ደምን ከተቀባች ከሳኦል ጦር ያዳነው፣ በአማሩ በወንድሞቹ ፊትም በጎልያድ ላይ ኃይልን የሰጠው ይህ ቅዱስ ሚካኤል ነው። ወንድሞቼስ መልከ መልካሞችና ታላላቆች ናቸው፣ እግዚአብሔር ግን አልመረጣቸውም ብሎ እርሱ ራሱ እንደተናገረ፣ ዳግመኛም እርሱ መልአኩን ልኮ አዳነኝ፣ የከበረ ቅብአ መንግሥትንም ቀባኝ እንዳለ ከእግዚአብሔር ተልኮ ሕዝቅያስንም በመከራው ጊዜ የረዳው የቅዱስ ሚካኤል ነው። ከእግዚአብሔር ተልኮ ሰለስቱ ደቂቅን በባቢሎን በሚነድ እሳት ውስጥ የረዳቸው፣ ከአረማውያንም እጅ ያዳናቸው፣ የሚነደውንም እሳት ነበልባልም ያጠፋላቸው የቅዱስ ሚካኤል ነው። በእግዚአብሔር ትእዛዝ ለመቀጣትም ለማዳንም በየቦታው የሚላክ የቅዱስ ሚካኤል ነው። ለነገሥታት ግርማ ለጭፍሮችም ጽኑ ኃይል ነው። የተወደደ ቃል የሚለምን የሚማልድ፣ ለሰማዕታት መጨከንን መጽናትን የቀናች ሃይማኖትን የሚያስተምር፣ ለደናግል ንጽሕናን መጠበቅን የሚመክር፣ ለካህናትም ምስጋናን የሚያስከብር፣ ለዓለም ሁሉ ጸጥታን በረከትን የሚያሰጥ፣ ለድሆችም ጸጥታ ወደብ የሚሆን፣ ለታመሙ ድህነትን የሚሰጥ ይህ ቅዱስ ሚካኤል ነው። ወንድሞች ሆይ፣ በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል ቀን ለድሆች ለጦም አዳሪዎች መማዘን ቸርነት እናደርግ ዘንድ ይገባናል። ዳግመኛም በመጽሐፍ ከእነዚህ ከድሆች ለአንዱ በጻድቁ ስም የቀዘቀዘ ውሃ የሰጠ ሰው ሁሉ ዋጋውን አያጣም ብሏልና። ወንድሞቼ ሆይ፣ ልቦናችንን በዚህ እናጽና። ስለዚህ ሰው ይህን በጎ ሥራ ቢሠራ በዚያች በምታስፈራ ቀን የእግዚአብሔርን መቅሰፍት ከእርሱ ያርቅለታል። በመላእክት አለቃ በቅዱስ ሚካኤል ልመና ሀገር ትድናለች እንጂ አትጠፋም። ዳግመኛም እግዚአብሔር ለቅዱስ ሚካኤል ቃል ኪዳን ሰጥቶታልና መታሰቢያህን ያደረገ ሁሉ፣ ስምህን የጠራ፣ ድርሳንንም የጻፈ፣ ለቤተ ክርስቲያንም ዕጣን የሰጠ፣ በስምህም ለተራበ ያበላ፣ የተጠማውንም ያጠጣ ሁሉ እኔ ኃጢአቱን ይቅር እለዋለሁ፣ ሲጠመቁ በስሜ የተጠሩትንም ይቅር እላቸዋለሁ ብሎታል። አሁንም ወንድሞቼ ሆይ፣ እግዚአብሔር ያከበረው መልአክ አለቃ ቅዱስ ሚካኤልን ኑ እናክብረው። ቅዱስ ሚካኤል ሾምሁ ብሎ እግዚአብሔር ያከበረውን ኑ እናክብረው። እኛም ከትሕትና ጋር በጨከነ በቁርጥ ሕሊና እንለምነው። የመላእክት አለቃ ቅዱስ ሚካኤል ሆይ፣ ስለ ፍጥረቱ ሁሉ ወደ እግዚአብሔር ለምንልን እንበለው። ለመሪዎች መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ ለመሳፍንት ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት አገልግሎትን፣ ለመነኮሳት ፍጹምነትን፣ ለምዕመናን መጽናትን፣ ለደናግል ንጽሕናን፣ ለሀገር ሰላምና ደህንነት፣ ለገበሬዎቻችን ያድልልን።
እህላችን ከቤት ገብቶ በረከት ለዓለም ሁሉ ጸጥታን ይሰጥ ዘንድ በመላእክት አለቃ በቅዱስ ሚካኤል ልመና ሀገር ትድናለች እንጂ አትጠፋም። ይልቁንም በበዓሉ ምጽዋትን የሰጠ፣ ለቤተ ክርስቲያን ስንዴና ወይንን ዕጣንንም መብራትን የሰጠ፣ ቁራሽ እንጀራ ለተራበ ያበላ፣ የተጠማም ቀዝቃዛ ውሃን ያጠጣ እርሱ ክብርን ከቅዱሳን ከሰማዕታት ጋርም አንድነትን ያገኛል ለዘላለሙ። ለእኛም የ24ቱ ካህናትን ሰማይ የአርባዕቱ እንስሳን የመላእክት አለቆች የቅዱስ ሚካኤልን የቅዱስ ገብርኤልን መታሰቢያ እናደርግ ዘንድ ይገባናል። ሁልጊዜ ለእኛ ለምኑልን። ደህንነትንና ሕይወትን ተድላ ደስታን የተመላች ለይቅርታና ለምሕረት የተዘጋጀች ወደሆነችው ወደ መመስገኛው የአብ የመሰወሪያ ድንኳኖች ወደ ተተከሉበት አርባዕቱ እንስሳ ለ24ቱ ካህናተ ሰማያት የሚገባ የለም። እነዚህም አስቀድመው ወደ አብ መመስገኛ ቦታ ገብተው ሳያቋርጡ በአንድነት ቃል ያመሰግናሉ። አርባዕቱ እንስሳም በየትከሻቸው የእግዚአብሔር አብ ወልድን የመንፈስ ቅዱስን ዙፋን ይሸከማሉ። የአንዱ ፊት ወደ ምስራቅ፣ የአንዱ ፊት ወደ ምዕራብ ነው። የአንዱ ፊት ወደ ሰሜን፣ የአንዱ ፊት ወደ ደቡብ ነው። ከመጀመሪያው እስከ መጨረሻው አብን የሚያዩ የለም። ጥቂት ፊቱን ብርሃን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉም፣ ክንፋቸውንም ያርገበግባሉ። 24ቱ ካህናተ ሰማይ ሁልጊዜ ያለማቋረጥ ዙፋኑን ያጥናሉ። በየቀኑ በየሰዓቱ ባጠኑ ጊዜ እግዚአብሔርን ያመሰግናሉ። ለሰው ልጅ ለፍጥረትም ሁሉ ምሕረትን ይለምናሉ። ጠዋትም ማታም ተድላ ደስታን ፍጹም ክብርን ባለሟልነት ይጨምርላቸዋል። የለመኑትንም ሁሉ ያደርግላቸዋል። እነርሱም ለፈጣሪያቸው ይታዘዛሉ። ፍጻሜ በሌለው ዘመን ከአብ ጋር ደስ ብሏቸው ይኖራሉ። ከአብ ትእዛዝ በወጣ ጊዜ አርባዕቱ እንስሳ ትእዛዙን ለ24ቱ ካህናተ ሰማይ ይነግራሉ። እነርሱም ለቅዱስ ሚካኤልና ለቅዱስ ገብርኤል ለቅዱስ ሩፋኤልም ይነግራሉ። ቅዱስ ሚካኤልም መላእክቱን ሁሉ ያዝዛቸዋል። ደግ ነገር የሆነ እንደሆነ ስለ ፍጥረቱ ሁሉ ይታዘዛሉ። ቅዱስ ገብርኤልም ለሰው ሁሉ ምሕረትን ያወርዳል። ከጠዋት እስከ ማታ የሠራነውንም ሥራ ሁሉ ያሳርጋል። መሥዋዕታችንንም ወደ ልዑል እግዚአብሔር ያቀርባል። በንጽሕና ያለ ንጽሕናም የሠራነውም ቢሆን ቅዱስ ሚካኤልና ቅዱስ ገብርኤል 24ቱ ካህናተ ሰማይ አርባዕቱ እንስሳ ተነስተው ስለ እኛ እየሰገዱ ይማልዳሉ። አቤቱ ማራቸው፣ ይቅር በላቸው፣ በአርአያህ በአምሳልህ በእጅህ የፈጠርካቸውን ወገኖችህን አታጥፋ እያሉ። አንተን ሊያገለግሉ ሰዎችን ፈጥረህ አንተም ይለዩ ዘንድ ሰይጣን አሳታቸው። አሁንም በመስቀልህ አጥር ጠብቃቸው፣ በመንፈስ ቅዱስም አጽናቸው፣ ጠብቃቸው፣ ተከራካሪ ድል እንዳያደርጋቸው። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ሁሉ ላይ ምሕረትን ያወርዳል። በመላእክት ልመና ከሰው ላይ መዓቱን ያርቃል። መላእክትስ በቀንና በሌሊት ባይጠብቁን ጠባቂ እንደተዋቸው ተኩላ እንደተነጣጠቃቸው እንደበተናቸው በጎች በሆንን ነበር። ሰይጣንም በተበረታታብን ነበር፣ አለኝታችንም ባጣን ነበር። የእግዚአብሔርን ምሕረት ተስፋ ከማድረግ በተለየን ነበር። አብ ከጠላታችን ከሰይጣን ለማዳን የረዳን ባይሆን ለጥፋት ሆነን ነበር። እንግዲህ ሰይጣን በጎዳናው እንሂድ፣ ጨለማ ነውና። በብርሃን ጎዳና የሚሄዱ ግን ወደ ሕይወት ወደ ድኅነት ይገባሉ። እግዚአብሔር በትጉሃን መላእክት ልመና በመላእክት አለቃ በቅዱስ ሚካኤል አማላጅነት ይቅር ይበለን። በዚህም ዓለም በሚመጣውም ዓለም ከክፉ ሁሉ ነገር ይጠብቀን። ወንድሞች ሆይ፣ የቅድስት ሶስናን ታሪክ የመላእክት አለቃ ቅዱስ ሚካኤልን ረድኤት እንነግራችኋለን። ስሙ ኢያቄም የሚባል አንድ ሰው ነበር። ሚስቱም ሶስና ትባል ነበር። ይህች ሴት እግዚአብሔርን የምትፈራ ነበረች። ወገኖቿንም ጻድቃን ነበሩ። እጅግ መልከ መልካም ነበረች። በዚያ ወራት ሁለት ረበናት ከሕዝቡ መካከል ተነሱ። እግዚአብሔርም የመሰከረባቸው ግብዞች ነበሩ። ሶስናንም ተመኟት፣ ሁለቱም ወደዷት። ምኞታቸውንም ተገላለጡና ለብቻዋ ሊያገኟት የሚችሉበትን ጊዜ ተቃጠሩ። ከዚህ በኋላ ቀን ሲጠባበቋት ሶስና በቀትር ጊዜ ከሁለት ደንገጡሮቿ ጋር ወደ አትክልቱ ቦታ ገባች። አልቧት ነበርና በአትክልቱ ቦታ ውስጥ ልትተጣጠፍ ፈልጋ ነበር። በዚያም ተደብቀው ከሚጠባበቋት ከሁለቱ ረበናት በቀር ማንም አልነበረም። ደንገጡሮቿም ሽቱ ቅባት እንዲያመጡላት የአትክልቱን መዝጊያ በርም እንዲዘጉ አዘዘቻቸው። እንዳዘዘቻቸው አደረጉ። ወደ አትክልቱ ቦታ የሚያስገባውን በር ዘግተው ወጡ። የተደበቁትን ረበናት ግን አላዩአቸውም ነበር። እነዚያ ደንገጡሮች ከወጡ በኋላም እነዚያ ሁለት ረበናት ተነሱና ወደ እርሷ ሩጠው መጥተው አሁን ወደ አትክልቱ ቦታ የሚያስገባው በር ተዘግቷል፣ የሚያየንም የለም። ከአንቺ ልንገናኝ እንፈልጋለንና እሺ በይን፣ ያለዚያ ግን ከወንድ ጋር እንዳገኘንሽ አድርገን እናወራብሻለን አሏት። ሶስናም በዚህ በዚያም ተጨነቅሁ፣ ባደርገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃችሁ ማምለጥ አልችልም። እግዚአብሔር ግን በፊቱ ከኃጢአት ከመስራት ሳልሰራው በእጃችሁ ብወድቅ ይሻለኛል ብላ አለቀሰች። ሶስና ድምጿን ከፍ አድርጋ ጮኸች፣ ረበናትም አብረዋት ጮኹ።
አንደኛውም ሮጦ ወደ አትክልቱ ቦታ የሚያስገባውን በር ከፈተው። በቤቷ ውስጥም ያሉትን በአትክልቱም ቦታ በውስጡ ጩኸት በሰሙ ጊዜ ምን እንደሆነ ያዩ ዘንድ በስርቆሽ በር ሮጠው መጡ። እነዚያ ረበናትም ይህን ነገር ባወሩ ጊዜ ዘመዶቿ እጅግ አፈሩ። በማግስቱም ፍርድ የሚጠይቁ ሕዝብ ከባሏ ከኢዮአቄም ዘንድ ተሰብስበው ሳሉ ሐሰተኞች ሁለቱ ረበናት መጡ። ሶስናን አምጧት ብለው አዘዙ። እሷም በወገኖቿ ተከባ መጣች። እነዚያም ተንኮለኞች መልኳን ይጠግቡት ዘንድ ግለጧት ብለው አዘዙ። እጅግ መልከ መልካም ነበረችና ገለጧት። እነዚያ ሁለቱ ረበናትም ከሕዝቡ መካከል ተነስተው እጃቸውን ከራሷ ላይ ጫኑ። እነዚያ ረበናት እኛ ብቻችንን በአትክልቱ ቦታ ውስጥ እንመላለስ ዘንድ እሷ በሁለቱ ደንገጡሮቿ ጋር ገባች። ወደ አትክልቱ ቦታ የሚያስገባውን በር ዘጉ። ደንገጡሮቿን ማሰናበተቻቸውና ሄዱ። ከዚህ በኋላም ጎልማሳ ከተደበቀበት ወደ እርሷ መጣና ተገናኛት። እኛም በአትክልቱ ቦታ አጥር አጠገብ ሆነን ኃጢአታቸውን አይተናል አሉ። ስለዚህ ነገር እኛ ምስክሮች ነን ብለው መሰከሩባት። የተሰበሰቡም አመኑባቸው። የሕዝብ ማስተማሪዎች ወዲያውም ፈሪዎች ነበሩና ትሙት በቃም ፈረዱባት። እርሷ ግን በልቧ በእግዚአብሔር ታምኗል እያለቀሰች ወደ ሰማይ እያየች በታላቅ ቃል ድምጿን ከፍ አድርጋ የተሰወረውን የምታውቅ ሁሉን ከመሆኑ አስቀድሞ የምትረዳ ዘላለማዊ አምላክ ሆይ በሐሰት እንደከሰሱኝ አንተ ታውቃለህ። እነዚህ ዓመፀኞች በሰሩብኝ ተንኮል የሠራሁት ሳይኖር አሁን ልገደል ነው አለች። እግዚአብሔርም ጩኸቷን ሰማ፣ እንዲረዳትም መልእክተኛውን ቅዱስ ሚካኤልን ላከላት። ሊገሏት ሊወስዷትም እግዚአብሔር ስሙ ዳንኤል የሚባለው ጎልማሳ ልጅ ላይ መንፈስ ቅዱስን አሳደረበት። በታላቅም ቃል እኔ ከዚች ሴት ደም ንጹሕ ነኝ ብሎ ድምፁን አሰምቶ ጮኸ። ሕዝቡም በሙሉ ወደ አደባባይ ተመለሱ። ሽማግሌዎችም እግዚአብሔር አንተን አልቆሃልና በመካከላችን ሁነን ንገረን አሉት። ዳንኤልም ለየብቻቸው አድርጓቸውና ልመርምራቸው አላቸው። ለየብቻቸው አቆሟቸው። አንደኛውንም ጠርቶ ኃጢአትህ በዛ፣ አሁንም ይህቺ ሴት ካየሃት ንገረኝ፣ ሁለቱ ሲነጋገሩ ያየሃቸው በየትኛው ዛፍ ስር ነው አለው። ከኮፍ ዛፍ ስር ነው አለ። ዳንኤልም በእውነት አንተ በራስህ ላይ ዋሽተሃል፣ የእግዚአብሔር መልአክም ከሁለት ሊከፍልህ አሁን ከእግዚአብሔር ዘንድ ታዟል አለው። እርሱን እልፍ አድርጎ ሁለተኛውን እንዲያመጡ ታዘዘ። አመጡት። ደምግባት አሳተ፣ ፍትወትም ልብህን አጠፋው። አሁንም ሁለቱ ሲነጋገሩ ያገኛችሁበት ዛፉ ምንድን ነው ንገረኝ አለው። ከሮማን ዛፍ ስር ነው አለው። ዳንኤልም በእውነት አንተም በራስህ ላይ ዋሽተሃል፣ አሁን የእግዚአብሔር መልአክ ለሁለት ሲሰነጥቅህና ሊያጠፋህ ይጠባበቅሃል አለው። ያን ጊዜም የእግዚአብሔር መልእክተኛ ቅዱስ ሚካኤል ሁለቱንም እንዳከርማ ሰነጠቃቸው። አመፀኞችንም ፍዳቸውን በራሳቸው ከፈላቸው። ሶስናን ከሞት ሕዝቡንም ከኃጢአት ከመስራት አዳናቸው። በቅዱስ ሚካኤል አማላጅነትም ዓለም ሁሉ ይድናልና። የመላእክት አለቃ የቅዱስ ሚካኤል ጸሎትና በረከት የእመቤታችን የቅድስት ድንግል ማርያም አማላጅነት የብጽዕት ሶስና ምልጃ ከእኛ ጋር ይኑር፣ አሜን። የሊቀ መልአኩ የቅዱስ ሚካኤል ጸሎትና ልመና ረድኤትና በረከት ከሁላችን ጋር ይሁን።
ዐውደ